ፍቅር ነበር መልእክት የላከልኝ ማለት ነው። እና መልእክቱ ደግሞ አሰማችኋለሁ። እንዴት ብዬ እንደምናገር አላውቅም። እና ውድ ቤተሰቦቻችን እንግዲህ ዛሬ ያው አንዳንድ ነገር ሰምተናል፣ ወይም አዲስ ነገር የተፈጠረ ነገር አለ። ያም ነገር ደግሞ እንግዲህ ማለት እኔ አሁን ምን ማለት እንዳለብኝ ራሱ አላውቅም። ግን ያው እናንተም እየተጨነቃችሁ ነው። አሁን ስለዚህ ጉዳይ ሳይሆን ይሄንን ራሱ የረዳኝ እናንተ share ስላደረጋችሁ እጅግ በጣም አመሰግናለሁ። በመጀመሪያ ደረጃ እናንተን ማመስገኔ አይቀርም። ለምንድን ነው share አድርጋችሁታል እና ደግሞ በጣም ብዙ ማለት share ማድረግ እንኳን የማትችሉ ልጆች ለተለያዩ አካል እያወራችሁ ነበረ ማለት ነው። ምክንያቱም ይሄ ነገር ቀላል ነገር የሰው ሕይወት ስለሆነ በዛ ላይ ደግሞ በቃ አይምሯችሁ አይሰጣችሁም ማለት ሕሊናችን እረፍት አይሰጠንም ማለት ነው። የተፈጠረው ነገር ከባድ ነገር ስለሆነና ቪዲዮ ላይ በመውጣቴ አፍኜ ከሳምንት በላይ ቁጭ አልኩኝ። በራሴ መንገድ ስሄድ ሞከርኩኝ፣ ሄድኩኝ፣ ሞከርኩኝ፣ አልቻልኩኝም። ስለዚህ ያለኝ አማራጭ በቃ ሰው አይደለም ሚዲያ YouTube channel እጃችሁ ላይ ኖሮ ይቅርና የሰው ቻናል ላይ ሄዶ ራሱ እንደዚህ ሆኛለሁ፣ ይሄ ነገር እንደዚህ አድርጉልኝ፣ ተባበሩኝ ይላል ማለት ነው። እና እኔ ደግሞ ባለኝ ቤቴ ውስጥ እጄ ላይ ባለው ነገር ግዴታ ስላወጣሁትኝ ቢያንስ ፍንጭ አግኝቻለሁ ማለት ነው። ፍንጭ አግኝቻለሁ፣ እሱንም እነግራችኋለሁ። ስለዚህ ለዛም ደግሞ ፈጣሪንም አመሰግናለሁ፣ እናንተንም አመሰግናለሁ። ግን ሙሉ ለሙሉ የማመሰግነው ፈጣሪንም የማማርረው ወይም ፈጣሪንም የማመሰግነው እናንተንም የማመሰግንበት ቀን ወይም የማመሰግነው ይሆናል ወይም የማማርረው ይሆናል አምላኬ ማለት ነው። ያ ደግሞ ሩቅ አይሆንብኝም። ስለዚህ ዛሬ እንዴት ብዬ እንደምናገር አላውቅም እና አላውቅም ማለት ለምን ፈተና እንደሚበዛ ነው እኔ ግራ የገባኝ። እና አንዳንዴ ፈተና ለመልካም ነው እንዴ? በዚህ ልክ ለምንድን ነው ፈተና የሚበዛብን? በዚህ ልክ ለምንድን ነው እኛ ላይ ምን እኛ እኮ ማለት ምንም እኮ ማለት ነን እና ለምን እንደዚህ ነገሮችን የተወሳሰቡ ነገሮችን በጣም በቃ መስመር የሳቱ ለምን ይሆኑብናል? እኛ የምናጠፋው ነገር የለም፣ የምናደርገው ነገር የለም። እንደ ማንኛውም ሰው ቤታችን ቁጭ ብለን ልጃችን ለማሳደግ በቃ የምንችለው ነገር የምናደርግ ሰዎች ነን እንጂ ምንም እኮ እኛ ምንም የምናጠፋው ከሰዎች ጋር ተገናኝተን ሌላ ነገር የምንሰራ የሆነ ነገር ሴራ የምንፈጥር ሰዎች አይደለንም። እና አላቅም። አሁንም ይሄንን የምልበት ምክንያት ምንድን ነው? አሰማችኋለሁ ወይም ደግሞ የደረሰኝ መልእክት ምንድን ነው፣ ከማን ነው የሚለውን ነገር እነግራችኋለሁ። ግን ደግሞ አሁንም ጥንቃቄ ይፈልጋል። እኔ በእኔ እንደገና ደግሞ እናንተም ደግሞ አሁንም share ማድረጋችሁን እንድትተባበሩኝ እፈልጋለሁ። ከእናንተ የምፈልገው share እያደረጋችሁ ብቻ በቃ ቪዲዮውን አይተው በቃ የሆነ ነገር መፍትሄ እንዲሰጠኝ እፈልጋለሁ ማለት ነው። እና ቀናት በሄደ ቁጥር ተኝታችሁ ስትነሱ ምንድን ነው የምሰማው ወይም ደግሞ ምንድን ነው ይሆን የሚነገረኝ የሚለውን ነገር በራሱ አንድ ራሱ የቻለ በሽታ ነው እና አላቅም። አሁን አሁን ላይ በቃ የሆነ መተኛት ሁላ እየፈራው ነው። እና ማታ አንድ አጋጣሚ ሆኖ በቃ ማታ ብቻ ሳይሆን ሁሌም በዚህ ሰሞን በቃ እንቅልፍ የሚባል ነገር የለም። ልክ ተኝታችሁ ስትነሱ ለካ የሆነ ሰው ከጎናችሁ የለም። ለካ የሆነ ሰው በቃ የኔ የምትሉት ሰው አብሯችሁ አይደለም ያለው። ምክንያቱም በማታውቁት መንገድ፣ ሁኔታውን በማትገምቱበት መንገድ የተፈጠረ ነገር ሳይኖር አንዳንዴ እኮ እኔ ተጣልተን ቢሆን በቃ ምንም አይመስለኝም፣ ከጎኔ ራቀው ማለት ነው። ተጣልተን የተፈጠረ ነገር ቢኖር ምክንያቱን አውቀዋለሁ። አንዴ ወይ እሱ አጥፍቶብኝ ነው ወይ እኔ አጥፍቼበት ነው የሚሆነው። እና ግን ምንም ምክንያቱ በማታውቂው መንገድ ግን እንደዚህ ግራ የተጋባ ነገር ውስጥ ስትገቢ እኔ አላውቅም፣ ምን እንደምል አላውቅም፣ ምን እንደማደርግ አላውቅም።
አቅም ያለው ፈጣሪ ጋር ነው፣ ሰው አይደለም። እና አውቃችሁ ደግሞ የሚመስላቸው ሰዎች አሉ። ይሄ ማለት ምንድን ነው? በአካል የሚያውቃችሁ አካባቢያችሁ ያሉ ሰውማ እውነታውን ያያሉ ያውቃሉ። ግን በተለይ ሚዲያ ላይ ስታወሩት በቃ ለሆነ ነገር ብላችሁ ለሆነ ነገር አስባችሁ ነው የሚመስላቸው። ያ እንግዲህ ማስረዳት አይጠበቅብኝም። ምክንያቱም በዚህ ልክ እንደዚህ አይነት ነገር ሚዲያ ላይ ወጥታችሁ የምታወሩበት መንገድ የለም ማለት ነው። እና ዛሬም እንግዲህ የመጣንበት ወይም ደግሞ እኔ እኮ አሁን ግራ የገባኝ ምን እየሆነ ነው ማለት ምን ላይ ነው ያለው? ግራ ገባኝ በቃ። ምክንያቱም እኔ አውቀዋለሁ ሌላ ሰው ጋር ሄዶ ነው ወዶ ፈቅዶ አይደለም ብዬ ራሴን አሳምነዋለሁ። ራሴን በጣም በቃ እንደዛ ነገር አያደርግም እሱ እንደ የሚያደርጋቸው ነገሮች ፊት ለፊት ነው የሚያደርገው። የሚያደርጋቸው ነገሮች በድብቅ እንደዚህ ነገሮች የፈለገው ነገር ከፈለገ በስነስርዓት ነው የሚያወራው። ግልጽ ነው። ምንም አይነት ነገር ድብቅ ነገር የለውም እኔ እስከማውቀው ድረስ ማለት ነው። እና እኔ ደግሞ ጋር ስመጣ ደግሞ እኔ ንጹሕ ነኝ ወይም ደግሞ እኔ ምንም አላጠፋም እያልኩኝ አይደለም። ግን ሰው የፈለገ ቢያጠፋ እንዴት ይሄን ያህል ይጨክናል? በእኔ ብቻ አይደለም በልጁ በቤተሰቡ ሰው እንዴት ይሄን ያህል ይጨክናል? ምን ያህል ልብ ምን አይነት ልብ ቢኖረው ነው ብዬ ደግሞ አስባለሁ። እና ደግሞ ሳይወድ በግዱ ደግሞ ምን ውስጥ መከራ ውስጥ ገብቶብኝ ነው ደግሞ ብዬ አስባለሁ። እና እንደ ማንኛውም ሰው ደግሞ ሳስበው ምን አይነት የሆነ ሁኔታ ውስጥ ይሁን ያለው ብዬ ሳስብ ደግሞ ግራ ነው የሚገባኝ። ምክንያቱም ምን እየሆነ ነው ብዬ አስባለሁ። እና እኔ እኮ መፍረድ እኮ ግራ ገባኝ። ዝም ብዬ አፍኜም ብቀመጥ ምንድነው እኔ ጋር የሚደርሰው ነገር? የሆነ ነገር ሆኖ ከሆነ ደግሞ በኋላ እኔ ምንድነው የምባለው? ሰውስ ምንድነው የሚለኝ? የፈለገ ነገር እኮ አታውቂም ብትባይ ማንም አይሰማሽም። እሚት ሰው እንደዚህ ነኝ እኔ የማውቀው ነገር የለም ዝም ብሎ ነው የወጣው ብትይ ማንም አይቀበልሽም። አንድ ሁለት ደግሞ እኔ ዝም ብዬ ቤቴ ተደፍቼ ቁጭ ብዬ እሱ ምን እየሆነ ነው ምን አይነት ስቃይ ውስጥ ነው ያለው ብዬ ደግሞ መከራዬን ነው ውስጥ የሚበላው። እግዚአብሔር ማለት በቃ ግራ ገባኝ። ማታ 6 ሰዓት ላይ ቅድም እንዳልኳችሁ ወደ 6 ሰዓት አካባቢ ነው በቃ ምንም እንቅልፍ እምቢ አለኝ። እንደ አጋጣሚ እኔ ብዙ ልጆች text አይደለም እንደዚህ በመጥፋታችን እኔ ሚዲያ ላይ ከመውጣቴ በፊት ራሱ text እየረቀረ ጠፋችሁ፣ ምን ሆናችሁ ነው ምናምን። በተለይ ይሄንን ቪዲዮ ካወጣሁኝ በኋላ በጣም ብዙዎቻቸው እየላኩ ነው መልእክት እየደወሉ ነው እና እነሱ ነው የመሰሉኝ በተደጋጋሚ እንትን ሲገባብኝ ማለት ነው። ግን ከነዛዎች አንዱ ግን ፍቅር ነበር መልእክት የላከልኝ ማለት ነው። እና መልእክቱ ደግሞ አሰማችኋለሁ ምን እያለ እንደሆነ ያለበት ሁኔታ ውስጥ መገመት አቅታችሁ፣ ግን ደግሞ ትጠራጠራላችሁ። ምንድን ነው እኔ እኮ አሁን ግራ ነው የገባኝ። ምን ሆነ? ምንድን ነው የሆነው? ለምንድን ነው በግልጽ ያልነገረኝ? ለምንድን ነው እንደዚህ እንደዚህ ብሎ የማይለኝ? የተፈጠረውን ነገር ለምን አይነግረኝም? ያንን ድምፅ ስትሰሙ እስቲ እናንተ ራሱ ምንድን ነው የምትሉት? ማለት ምን እኔ እኮ ግራ ገባኝ። ምን ውስጥ ነው ብዬ ለራሴ ላሳምን? በጣም እኮ ግራ የሚገባ ነገር ውስጥ ነው። እና እኔ አሁን ራሱ ማለት የምፈልገው ምንድን ነው፣ ትላንትና ይሄንን ቪዲዮ ያንን በቃ በጣም ሲጨንቀኝ መከራዬን ስበላ ከቆየሁኝ በኋላ ያንን ቪዲዮ ከለቀኩኝ በኋላ ነው አይደለ ይሄንን ቢያንስ የሆነ ነገር የላከልኝ ፍቅር። እኔ አሁንም አንተ ጋር ነው ማውራት የምፈልገው። የምትሰማኝ ከሆነ ያለህበት ቦታ የምታውቅ ከሆነ ቪዲዮ አይተክ ነው ወይ ይሄንን መልእክት የላክልኝ ነው ወይስ ከአንተ ጋር ሌሎች ሰዎች ይሄንን ቪዲዮ አይተው ለአንተ የሚያደርስ ሰው አለ? ያለህበት ቦታ ከሰዎች ጋር ነው ወይ ወይስ ደግሞ የት ነው ያለኸው? በቃ እባክህን በቃ ይሄንን አሁን እኔ ልለምን እኔ ወይ ከዚህ በኋላ ሚዲያ ላይ አልወጣም። በቃ አንተ ያለህበት ቦታ ብቻ ንገረኝ። ትናንትና ቪዲዮ በለቀኩኝ ከሰዓታት በኋላ ነው እንግዲህ ወደ ማታ 6 ሰዓት አካባቢ ነው ያንን መልእክት የላከልኝ። ያንን መልእክት ታዲያ ሄደ ቪዲዮ አይተህ ቪዲዮ ካየህ ደግሞ ለምንድን ነው ያለህበትን በግልጽ የማትናገረው? ምንድን ነው ያስቻለክ? ምንድን ነው ወይም ደግሞ ምን መከራ ውስጥ ነው ያለኸው? ምንድን ነው የደረሰብህ?
በቃ ልለምን እኔ እባክህን በቃ ያለህበት ቦታ እንደዚህ ነው፣ እኔ እዚህ ቦታ ነኝ፣ እኔ እረፍት ላግኝ፣ በቃ ተሰቃየው። እንዴ ልጄ እንኳን ሲያለቅስ እንኳን እኮ ምግብ መብላት ማብላት እንኳን አቃተኝ። ምክንያቱም ስሜቴ ተረብሸዋል። እሱም ማባበል አልችልም፣ ይቺ ልጅ ባትኖር ማለት ነው። ስለዚህ እሱንም በጣም እየተጎዳ ነው። ለእኔ ተው፣ የኔ ተው፣ ችግር የለውም፣ እኔ ችግር የለውም። ግን ያን ህፃን ምንም የማያውቀው ህፃን ግን አይጎዳ ማለት ነው። ስለዚህ ይሄንን ቪዲዮ ድጋሚ የምታይ ከሆነ እባክህ ልለምንህ፣ ምንም በቃ ቢያንስ አንተ ፈተና ውስጥ ካልሆንክ ሊያግዙኝ የሚችሉ ሰዎች ይኖራሉ። እግዚአብሔር ይመስገን ጓደኞች አሉኝ፣ አንተም አሉክ። በቃ የምንችላቸው ነገሮች እናደርጋለን። ቢያንስ ያለህበት መንገድ ወይም ይሄ ነው እንደዚህ ነው በቃ ብለህ በቃ በግልጽ ትናንት እንደላከው እና ቤተሰቦች ስሙት የላከውም ማለት ነው።
ፍቅር እንዴት ነሽ? ሰላም ነው አይደል? ድምፄ ካልተሰማሽ አላቅም። የሆነ ቦታ ነው ያለሁት፣ እነግርሻለሁ የት እንዳለሁኝ ማለት ነው። አሁን ይህንን ድምፅ record ሳረግልሽ ትንሽ ሌሊት ላይ ነው እና ብርድ ምናምን አለ። ታዲያ record ማድረግልሽ ከላከልኝ ነው። ኢንተርኔት በደንብ አይሰራም፣ ግን data ስሞክር ትንሽ ስለበራልኝ ድምፁ ከገባልሽ ነው። ብቻዬን አይደለሁም፣ ሌሎች ሰዎች አሉ ተኝተዋል። እነሱን እንዳልረብሽ ነው። የሚያዝለኝ ደግሞ ትንሽ ቅዝቃዜ ስላለ ነው። ባሩክ ደህና ነው። በጣም ናፍቆኛል ባሩክ። ዛሬ ሰባተኛ ቀኔን ነው ምናምን ያዝኩኝ መሰለኝ ከቤት ከወጣሁ። ግን ደህና ነኝ። እሺ በቃ ያለውን ሌላውን ነገር ደግሞ record አረግልሻለሁ። ሚሰራልኝ ከሆነ ኢንተርኔቱ record አረግልሻለሁ። ግን ደህና መሆኔን ብቻ ከቻልሽ እሱ የባሩክን ድምፅና የአንቺን እሜትስ እንዴት ነች? ለዮናስ ደግሞ text ልኬለታለሁ በጽሁፍ።
እንግዲህ ቤተሰቦች ይሄ ነው እንደሰማችሁት ማለት ነው። ማለት በቃ ከዚህ በላይ የላከልኝ ድምፅ የለም፣ ምንም ያለ ነገር የለም። እኔ የምፈልገው እኔ ደህና ነኝ፣ በቃ የሰማችሁት ነው ያለው ማለት ነው። ግን ደግሞ እንደዚህ ተጨባጭ ነገር ይሄ ቦታ ነኝ እኔ የምፈልገው እኮ ፍቅር እንደዚህ አይነት ቦታ ነኝ። እንደገና ደግሞ የደረሰ በአሁን የሚያሳየኝ እኔ የሆነ መከራ ውስጥ እንዳለክ ነው። ሰላም ብትሆን አንተ እንደዚህ አትልም። ስለዚህ የሆነ በቃ የሆነ ጨለማ ውስጥ ነው ያለኸውና ንገረን በቃ። አንተ ካልነገርከን ታዲያ እንዴት ነው የምናደርገው? እና በቃ እንለምናቸው ወይም ከሰዎች ጋር ሰዎችም የሆነ ነገር እያደረሱብህ ከሆነ ደግሞ የምንችለው ነገር እናድርግ። በቃ የምንችለው ነገር እናደርጋለን ማለት ነው። ምንም እኮ በቃ ይሄንን እኮ አላልከኝም። እሺ በምንድን ነው የምናደርገው? ስልክ ደወልኩኝ። በዛን ደቂቃዎች ደቂቃ እንኳን በቃ ድምፁ የሱ ድምፅ መሆኑ ከሰማሁኝ በኋላ ቶሎ ብዬ ነው ስልክ መደወል የጀመርኩት ማለት ነው። በሰከንዶች እግዚአብሔርን የሆነ ደቂቃ እንኳን አልሰማሁትም ድምፁ መኖሩን በቃ ቢያንስ ትንፋሹ በቃ ሰማውኝ አለ። የሆነ እኔ የሞተ ነበር የመሰለኝ ወይ የሆነ ነገር የተደረገ ነው የመሰለኝ። በብዙ መንገድ ነው ያሰብኩት። የእሱ መኖርና ድምፁን ከሰማሁኝ በኋላ ግን ማድረግ የጀመርኩትን ሳልጨርሰው ነው። አንድ ደቂቃ እንኳን አይሞላም የላከው ድምፅ አይደለም። ቶሎ ብዬ ነው መደወል የጀመርኩት። ስደውል ግን በሰከንዶች ስልኩ ተዘግተዋል።
ስለዚህ ታዲያ ምንድን ነው? እሺ ምንድን ነው የማደርገው? ምንድን ነው የሆነው? የት ነው የገባው? የት አካባቢ ነው ያለኸው? ያለህበት አካባቢ ንገረን። በቃ እዚህ ከሆንክ የት ብዬ ነው የምፈልገው? ድምፅህን ሰማው አለህ፣ ግን አሁን ደግሞ ወደ እስከ ነገ ድረስ ደግሞ ምን እንደምትሆን አላውቅም። ስለዚህ እኔ ግራ ገባኝ። የማደርገውን ነገር ነው የጠፋኝ። ምን እንደምል አላውቅም። እባክህን ፍቅር፣ በቃ አሁንም ያንን ድምፅ እኔ ሁለት አይነት ነው እያሰብኩ ያለሁት። በቃ ቪዲዮ በለቅቄ አንድ ቀን ሳያድር voice ከላክልኝ እዛ ጋር ደግሞ የሆነ ቪዲዮአችን የሚያይ ሰው ወይም መልእክትን የሚሰማ ሰው አለ ወይስ አንተ ነህ የሰማኸው? ቤተሰቦች እኔ ልክ ነኝ ብዬ ነው የማስበው። ምክንያቱም ትናንትና ነው የወጣሁት ሚዲያ ላይ ወጥቼ ካወራሁኝ በኋላ ነው በማታው እንደገና እንደዚህ አይነት ድምፅ የላከልኝ ማለት ነው። ስለዚህ እኔ ምንድን ነው የምለው? እሺ ወይም ደግሞ ማን ነው የእኛን ቪዲዮ አየ ከዛ እሱን ነገረው ወይስ ደግሞ እሱ እያየ ነው? ስልክስ ለምንድን ነው የማይሰራው? መልእክት ላክልኝ፣ በሰከንዶች ዘጋኸው። ምን እየሆንክ ነው? በቃ ምን አይነት መከራ ውስጥ ነው ያለኸው? አንዳንዴ መከራ ውስጥ የገባው ሰውማ በአንዴ የሆነ ውስጥ ገብቷል። ግን እዚህ ለቤት ላለ ሰው ግን በጣም ከባድ ነው፣ እጅግ በጣም ከባድ ነው ማለት ነው። እና በቃ እኔ እንጃ፣ አብራችሁ ሰዎች ካላችሁ ባካችሁ በቃ ለልጅ ስትሉ ማለት ነው። እና ደግሞ በቃ በምትወዱት ነገር ልለምናችሁ እሱን የሆነ ነገር ውስጥም ከሆነ ማለት ነው። ምክንያቱም ጊዜውን ስለማውቀው አስከፊ ጊዜ ከሆነ የሆነ ነገር እየሆነ ከሆነ በቃ ምንም እሱ የሚያውቀው ነገር የለም። እኛ ማንም ሰው ይመሰክራል። ቪዲዮ ሰርቶ ከመልቀቅ ቤታችን ከመኖር ስራ ሄዶ ከመምጣት ውጭ ምንም የሚያውቀው ነገር የለም እሱ። በእንደዛ መንገድም ከሆነ አሊያ ደግሞ ምንድን ነው የሆነው? እኔ እኮ መፍረድ ማቃተኝ። በምን መንገድ ላውራ? በምን መንገድ ልለምን? በምን መንገድስ ሀሳቤን ልግለጽ? እኮ እኔ እኮ ግራ ስለገባኝ ነው። ዮናስ ራሱ ደውዬ ጠራሁትን ስጠራው ቢያንስ እሱ የሚለው የሚያውቀው ነገር ካለ የሰማው ነገር ካለ ወንድም ነው ሚስጥር ምናልባት ከነገረው ብዬ እዚህ ጋር ከኔ ከባሬ ውጭ ዮናስን አውርቼ በማላውቀው መንገድ ነው ተቆጥቼ እያወራሁት የነበረው ማለት ነው። እንደዛ ሆኜ እንኳን ምንም አይነት ነገር የነገረኝ ነገር የለም። እኔ ደግሞ አውቀዋለሁ የሆነ የዋሻኝ ነገር የለም። እሱ የሚያውቀው ነገር እንደሌለ ነው የተረዳሁት።